السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነቢላ ቲዩብ ተከታታዮች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ያው እኛ ኢትዮጵያኖች አሁን አሁን ከድሮ የበለጠ በተለይ ይችን 3 አመታት በቃ ሁሌም የምናያቸው ነገሮች የሚያሳፍሩ፣ ከማፈርም አልፈን ደግሞ በቃ በጣም ራሳችንን እንትን እስከምን ድረስ ውስጣችን የሚደማበት ነገሮች በጣም ብዙ ነገሮች እያየን ያለ ነው። በዚህ በ3 አመት ውስጥ በጣም ብዙ ነገሮችን አይተናል። እና ዛሬ ምን ልላችሁ መሰላችሁ? ነጃሺ ፈርሷል። ዛሬ፣ ትናንት ይሁን ዛሬ አላውቅም፣ ብቻ ፈርሷል። እና እንደ አጋጣሚ ወደ በተለያዩ ሚዲያዎች፣ በተለያዩ ባለ ትልልቅ ሚዲያ ያላቸው ሰዎች ወጥተው በጣም በቃ ዘራፍ እያሉ ነው። እንዴት መስጂድ ይፈርሳል? እንዴት ነጃሺ ይፈርሳል? እያሉ በጣም ዘራፍ
እንደዚህ ጨጓራውን ቀደው ለአራት ሲበሉ ሰራዊት ይዟቸዋል። ግን አልተላለፈም፣ አልተነገረልንም፣ ችግራችን አልተሰማም። አመሰግናለሁ።
34 ሰው በአንድ ቀን ታርዶ ጣኑን ልጅ በወገብ የታዘለውን ልጅ አውጥተው አንገቱን ሳይቆርጡ ወገቡን ከሁለት ቆረጡት። እግሩ ለብቻ ተንፈራፈረ፣ አንገቱ በላይ እንደገና ለብቻ ተንፈራፈረ።
የገዛ ብልቷን እያዘለዘሉ እንጨት ላይ እየሰቀሉ፣ ወንዱ ታርዶ ብልቱን ቆርጠው ካፍ ላይ እያከተቱ፣ አራስ በዚያው እርጉዝ በዚያው ተደፍታ በጡቷ አሸዋ እየተንጠለጠለ፣ ወንድ ልጅ ብልቱ እየተቆረጠ ክንዱ እየተቆረጠ ያታሞ መምቻ እየሆነ የጉምዝ።
መንግስት አለኝ የሚጠብቀኝ ከለላ የሚሆነኝ አለ ብሎ የሚኖር፣ መንግስትን ከፈጣሪ በታች መንግስትን አምኖ የሚኖር ህዝብ ነው።
እና ባለቤት አድርጎ አረዱት።
ጡቷ እየተቆረጠ ነው።
አረዱት። 48 ሰው አንድ ላይ በመኪና ያረዱት።
ወንድ ልጅ
እኔ ባዶ ነኝ። ዝም ብዬ አሁን ዶመ ነኝ።